ከታች በምስሉ ላይ የምትመለከቱት አይተነው ማናቀው አስገራሚው እስር ቤት ነው። የሚገኘውም ኖርዌይ ሲሆን ሃልደን በመባል ይታወቃል። እስረኞችም እዚህ ቦታ ላይ በሚሄዱበት ሰዓት ላይ ፖሊሶቹ እንክብካቤያቸውን የሚጀምሩት ገና ከበር ላይ ነው። እንደ ማንኛውም ሰው ሰላም ተባብለው ኬፍ ተባብለው ይገባሉ። ውስጥ በሚገቡበት ሰዓት ላይ ሳሩ፣ የፎቁ ዲዛይን፣ የግቢው ውበት ጭራሽ እስር ቤት አይመስልም። ወደ ክፍላቸውም ሲወስዷቸው ክፍላቸው እንግዲህ ለ group እያንዳንዱ open kitchen፣ washing machine፣ ቴሌቪዥን ምን የሌለው ነገር አለ። እዛ ውስጥ የራሳቸው class አላቸው። Class ኦቹ እንግዲህ የሚቆለፍባቸው ማታ ማታ ብቻ ነው። ቁልፉም እነሱ ጋር አለ። ማታ ማታ ይወሰድባቸዋል። ማታ ማታ ብቻ ይቆለፍባቸዋል። ሌላውን ቀን ሙሉ በሙሉ መንቀሳቀስ ይችላሉ። ይሄ ብቻ አይደለም። ሙያ ለመማር ለሚፈልግ፣ ለምሳሌ መካኒክ መሆን የሚፈልግ ለመካኒክ ጋራጅ አለ፣ አስተማሪ ያላቸው። ሼፍ ለመሆን የሚፈልግ እንደዚሁ። ይሄ ብቻ አይደለም። እንግዲህ ሙዚቀኛ መሆን ለሚፈልግ በጣም ትልቅ production እዚህ እስር ቤት ውስጥ አለ። ይሄን የሚያደርጉበት ምክንያት ሰው እንደመሆናቸው መጠን treat መደረግ ያለባቸው እንደ ሰው ነው በማለት ነው። ይሄ እኮ ብቻ አይደለም። የሚገርመው ደግሞ እዚህ እስር ቤት ውስጥ የሚታሰሩ ሰዎች ደግሞ ኃይለኛ ጥፋት የሚያጠፉ ሰው ገዳዮች፣ ደፋሪዎች፣ drug የሚያንቀሳቅሱ ሰዎች፣ በጣም ከፍተኛ ኃይለኛ ወንጀል የሚሰሩ ሰዎች ናቸው እና ከገቡ በኋላም ሲናገሩ ብዙዎቹ በቃ ይሄ እንደዚህ መሆኑ እኛን ህይወታችንን እንድንለውጥ ረድቶናል ይላሉ። እናንተስ ብትሆኑ ወንጀለኞችን በእንደዚህ አይነት መልክ treat ማድረግ፣ ለምሳሌ አንድ ልጅ የተገደለበት ሰውዬ ወንጀለኛው በእንደዚህ አይነት መልክ ቢታሰር ይሄ ፍትህ ነው ብላችሁ ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ like፣ share እያደረጋችሁ የ plus ምልክቷን በመጫን ቤተሰብ ሁኑ።